ከጌታ ጋር ያሳለፉት ሌሊት ነው ምዕራፍ 13። ስለዚህ በዚህ በምዕራፍ 13 ላይ ኢየሱስ ሶስት break news ነግሯቸዋል። ሶስት፣ አንድ እኔ ምን ሆናለሁ? እሞታለሁ አላቸው። ይመጣሉ፣ ይሰቅሉኛል፣ ይገሉኛል፣ በሶስተኛው ቀን እነሳለሁ አላቸው። አንድ። ሁለተኛው ከመካከላችሁ የሚክደኝ አለ አላቸው። ሶስተኛው ከመካከላችሁ አሳልፎ የሚሰጠኝ አለ አላቸው። ይሄ የሚያሸብርና በጣም የሚያስደነግጥ ነገር ነው። ምክንያቱም break news ነው፣ የመጨረሻ ነው። ኢየሱስ የመጨረሻ ነው የሚናገረው። አሁን ሰው የመጨረሻ ሲናገር ከባድ ነው አይደለም? ስለዚህ አሁን የመጨረሻ ሌሊት ነው፣ የመጨረሻ ንግግር ነው እና ይህን ሶስት ነገር ነገራቸው። አሁን ልባቸው ምን ሆነ መሰላችሁ? ተጨነቀ። ማን ነው አሉ። ማን ነው አሳልፎ የሚሰጠው አሉ። ማን ነው የሚክደው አሉ። እሱ ከሌለ ምን እንሆናለን አሉ። ምክንያቱም እስካሁን ድረስ ኢየሱስ ምን እያደረገ ነው የሚያኖራቸው? ሁለቱን አሳ እያበዛ ነው የሚያኖራቸው። እሱ ከሌለ በቃ አለቀ አሉ። አይሁድም እነዚህ ፈሪሳውያንም አያስቀምጡንም፣ ይገሉናል እሱ ከሌለ አሉ አይደል? ከዛ በኋላ እኮ ነው ይሄም ፍራቻ ስለነበራቸው ነው አይደለም በር ዘግተው የተቀመጡት። እሱ በዛው ሰዓት እኮ ነው በር ዘግተው የተቀምጠው የነበሩት እና ይሄ ነው። ከዛ ኢየሱስ አያቸው፣ እዛው እንደነገራቸው ልባቸው ሲጨነቅ ልባቸው ሲታወክ አያቸውና እንደዚህ አላቸው፣ ልባችሁ አይታወክ፣ በእግዚአብሔር እመኑ፣ በእኔ ደግሞ እመኑ አላቸው።
አሜን አሜን።
አሜን። ስለዚህ አንዳንድ ጊዜ በህይወታችን እነዚህም ወገኖች ይነግሩኝ ነበርና break news ይሰማሉ። አረ ጌታን እየተከተላችሁ አረ ያውም የምንድን ነው
የሞት
የሞት አዋጅ ቀላል ነው አይደለም።
ድል።
እኔ ስለ እናንተ እፈራ ነበረ ማለት እየነገራችሁኝ አሁን አሁን እየመሰለኝ ማለት ነው። እዛ ቤት ስታጫውቱኝ አዋጁ ታውጆ ከተማው ሲወጣ ምናምን አላየውም፣ በህይወቴ አላየሁም። እና ትንንሽ ስደቶች እዚህ ትግራይ ውስጥ አይቻለሁ። ያው ድንጋይ ነው በቃ እና ብዙ የሚጋነን አይደለም። የእናንተ ግን በጣም በቃ ስሰማ በጣም ነው እንትን ያለኝ እና ቀላል አይደለም። አሁን በዛን ሰዓት ልባችሁ እንዴት እንደሚታወክ፣ በዛን ሰዓት ልባችሁ እንዴት እንደሚጨነቅ አይደል? ሞት እስኪመጣ ድረስ እስክትገናኙት ድረስ አይደል? ወስናችሁ ቤት ውስጥ ቁጭ ብላችሁ ልጆቻችሁን ይዛችሁ ይታየኝ ነበረ እና በጣም በጣም ነው የከበደኝ ማለት ነው። ለእኔ በጣም ከበደኝ። ልጅህን ይዘህ ሚስት አጠገብ ሆነ ሞት መጠበቅ ማለት ነው። በጣም ከባድ ነው። እናንተ ግን ምን ታደርጉ ነበር? ትጸልዩ ነበር። አዎ፣ በእግዚአብሔር ታምናችሁ በቃ ከሞትንም እዚሁ ከጌታ ጋር ብላችሁ ልጆቻችሁን አቅፋችሁ ትጸልዩ ነበር። ክብር ለእግዚአብሔር።
አሜን አሜን
አሜን። ያ የታመናችሁት ጌታ ደግሞ አዳናችሁ።
አሜን አሜን
አሜን። ዳንኤል ሆይ ያ የታመንከው አምላክ ሊያድንህ ችሏልን? አረ አዎ፣ ያ የታመናችሁት አምላክ አዳናችሁ።
አሜን
ክብር ለእግዚአብሔር ይሁን።
አሜን አሜን
እዚህ በጣም ደስ ብሎኛል በእናንተ ምስክርነት፣ በእናንተ ሕይወት እና እዚህ ደግሞ የእግዚአብሔርን ስራ አብረን ስለምንሰራ በጣም ደስ ይለኛል።
አሜን
እነዚህ ደግሞ በጣም የተወደዱ ወንድሞች ናቸው እና አብረዋችሁ ናቸው።
አሜን
ልክ አሁን እንደምናገረው ልክ እንደሱ ናቸው።
አሜን
እዚህ አሁን ዙሪያ ያሉ እንደሱ ናቸው እና ልባችሁ አይታወክ፣ በእግዚአብሔር እመኑ፣ እግዚአብሔር ያኖራል።
አሜን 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 አሜን።
ምክንያቱም ተስፋ ተሰጥቷቸው እንኳን ወደ ተስፋይቷ ምድር የሚሄዱት ወተትና ማር ተነግሮላቸው ማለት ነው። እናንተ አሁን ምንም ባልተነገረ ምድረ በዳ ላይ ነው ያላችሁት፣ ግን እነሱ ተነግሮላቸው ወተትና ማር ተብለው ተነግሮላቸው እየሄዱ እያሉ አቁሞ ሙሴ ነገራቸው። ምክንያቱም አሁን ወተትና ማር በሚለው ነገር ተይዘው ነበር። ከዛ እንደዚህ አላቸው፣ no አላቸው፣ እስራኤል ሆይ መኖሪያህ ማን ነው?
ዘላለም አምላክ
አዎ የዘላለም ክንዶች ካንተ በታች ናቸው።
ካንተ በታች ነው። አሜን አሜን።
ክብር ለእግዚአብሔር ነው። እዛም አሁን የተነገረው ይሄ ቃል እግዚአብሔር እዛ ከሌለ ወተትና ማር የለም እኮ አይደል?
አዎ።
ወተትና ማር እኮ ማለት እዛ ሄደው ቀፎ ማር ይቆርጣሉ፣ ከላሚቷ ወተት ያልባሉ ማለት አይደለም። ገብቷችኋል? እዛ ስትሄዱ እግዚአብሔር በጊዜ ዝናብ ይሰጣል።
አሜን።
በቃ ምርታችሁን ሰው የእጆቻችሁን ስራ ይባርካል።
አሜን።
አገሪቷ ትበለጽጋለች። እዛ የሚያድገው ነገር ልዩ ነው።
አሜን። አሜን።
በጣም የሚገርማችሁ ነገር እስራኤል ውስጥ አንድ ብርቱካን 1 ኪሎ ነው የሚመዘነው። ታውቃላችሁ? እኛ ብርቱካኖች ሰብስበን ነው 1 ኪሎ
Eat fruit. Eat fruit.
Eat fruit 1 ኪሎ የምንመዝነው እዛ አንዱ ነው። ጋር ሲያደርግ ገጭ ያደርጋል ኪሎ ታውቃላችሁ? ክብር ለእግዚአብሔር።
አሜን።
ላሞቻቸው ወደ 47 ሊትር ነው የሚታለቡት። አንድ ላም 47 ሊትር። እኛ በጣም የምናደንቃቸው 40 ሊትር የሚታለቡ የሆላንድ ላም የሚባሉ እኛ ሰፈር አካባቢ ያሏቸው ነበሩ። የሆላንድ ላም ይባላሉ እና 40 ሊትር በአንድ ቀን ይሰጣል። እያየ እኛም እናያለን፣ እንትናቸው ጡታቸውን እናያለን። የእስራኤል ግን 47 ነው የሚሰጠው አንድ ላም። ክብር ለእግዚአብሔር።
አሜን።
ወደ 316 ዛፍ አለ አይነት ታምናላችሁ? እኛ በባህር ዛፍ በጥድ ምናምን ነው የምንደነቀው አይደል? እዛ በዛ ድንጋዩ ላይ ማለት ነው። እዛ ድንጋዩ ላይ ምድሩ ላይ 316 አይነት ዛፍ አለ። ክብር ለእግዚአብሔር።
አሜን።
ይሄ ነው ወተትና ማር ማለት። አሜን ነው።
አሜን።
ክብር ለኢየሱስ።
አሜን።
ስለዚህ አይዟችሁ፣ ልባችሁ አይታወክ፣ በእግዚአብሔር እመኑ፣ በጌታ ደግሞ እመኑ።
አሜን። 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 አሜን።
ጌታ አይጥልም።
አሜን።
እኔ ጌታ ሲጥል አይቻልም። ምክንያቱም እኔ refugee ኖሬያለሁ፣ refugee ውስጥ ኖሬያለሁ፣ ምንም ነገር የሌለበት ማለት ነው። እና ጌታ አይጥልም ስላየሁት ነው፣ እጁን ስላየሁት ነው።
አሜን።
ክብር ለእግዚአብሔር።
አሜን።
ጌታ ይረዳል።
አሜን።
እሺ፣ ምንም ነገር እንዳያስጨንቃችሁ፣ በምንም ነገር እንዳትጨነቁ።
አሜን። አሜን።
ክብር ለእግዚአብሔር ነው።
አሜን።
ምክንያቱም የሚያኖር ጌታ ነው።
አሜን።
እኛ ያመንነው ጌታ የሚያኖር ጌታ ነው።
አሜን።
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 በሚበላ ነገር ምን አናደርገው የሚገመት አይደለም። ክብር ለኢየሱስ።
አሜን።
በምድረ በዳ አሙት አይደል? አሁን እግዚአብሔር ለዚህ ሁሉ ሕዝብ የሚሆን ስጋ በዚህ ምድረ በዳ ሊያመጣ ይችላል አይደል? አሳያቸው አምጥቶ ያም መሬት ላይ ጥለው ነው አይደል? እንዲህ መሶብ ላይ ትሪ ላይ ምናምን እኮ አይደለም የጣለላቸው፣ መሬት ላይ እንዲህ እያራገፉ ነው የበሉት። ይኸው ስጋን ስታከብሩት እግዚአብሔር ግን ይጥለዋል። መሬት ላይ ነው የሚጥለው። እናንተ ላይ ስታደርጉት ጌታን ነው ላይ ማድረግ።
አሜን።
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 ጌታን ላይ ስናደርገው እሱ ቀላል ነው፣ ይመጣል።
አሜን። አሜን።
አናክብረው ማለት ነው።
አሜን።
እነሱ ስጋ ስጋ ነው በጣም። ከዛ መሬት ላይ ጣሉ። ሌሊቱን ሙሉ ሲመጡ መሬት ላይ እንዲህ እያራገፉ ነው የበሉት፣ ግን አልበሉትም ደግሞ። ክብር ለእግዚአብሔር።
አሜን።
ኢየሱስ ክርስቶስ ጌታ ነው።
አሜን።
እንጸልያለን።
ሃሌሉያ ኢየሱስ።
እኔ ማነኝ ጌታዬ፣ እኔ ማነኝ ለዚህ ለክብር ደግሞ ያበቃኸኝ? ቋንቋ ማጣው ውለታህን በዛብኝ፣ ምን እላለሁ ኢየሱስ ክበርልኝ፣ ንገስልኝ።
አሜን።
ከኃጢአተኞች ዋና ሆኜ ሳለሁ በምሕረት ብዛት ፊትን አየሁ። የልዑል አምላክ ባሪያ ነው ተብዬ በስም ልጠራ ማነኝ እኔ? እኔ ማነኝ? እኔ ማነኝ ጌታዬ፣ እኔ ማነኝ ለዚህ ለክብር ደግሞ ያበቃኸኝ? ቋንቋ ማጣው ውለታህን በዛብኝ፣ ምን እላለሁ ኢየሱስ ክበርልኝ፣ ንገስልኝ።
አሜን። ሃሌሉያ።
እረኛ ሳለሁኝ በግ ጠባቂ፣ እዚህ ግባ የማይሉት ውዳቂ፣ አንተ ግን ፈልገህ አገኘኸኝ፣ ከመሬት አንስተህ አነገስከኝ።
አሜን። ሃሌሉያ። የእግዚአብሔር ልጅ ኢየሱስ።
እኔ ማነኝ ጌታዬ፣ እኔ ማነኝ ለዚህ ለክብር ደግሞ ያበቃኸኝ? ቋንቋ ማጣው ውለታህን በዛብኝ፣ ምን እላለው ኢየሱስ ክበርልኝ፣ ንገስልኝ።
በትር መንግስት ተዘርግቶ ጭንጋፍ በፊት ሞገስን አግኝቶ ማየት ለሰው ሁሉ ያስደንቃል። ያደረክልኝ ብዙ መቼ ያልቃል።
አሜን ኢየሱስ። አሜን ኢየሱስ።
ጌታዬ እግዚአብሔር ሆይ
ኢየሱስ
እኔ ማነኝ? ቤቴስ ምንድነው? ለዚህ ያደረስከኝ?
አሜን አሜን ኢየሱስ።
ጌታዬ እግዚአብሔር ሆይ
ኢየሱስ።
እኔ ማነኝ? ቤቴስ ምንድነው? ለዚህ ያበቃኸኝ?
ሃሌሉያ ኢየሱስ ኢየሱስ።
ኦ እግዚአብሔር ሆይ እናመሰግናለን።
አሜን።
አንተ ታላቅ አምላክ ነህ።
አሜን።
እግዚአብሔር ሆይ ድንቅ አምላክ ነህ፣ እናመሰግናለን።
አሜን።
እንዴት ድንቅ አምላክ ነው እኛ የምናመልከው እንደተባለ እግዚአብሔር የዘላለም አምላክ ሆይ የምናመልክህ አምላክ ድንቅ ነህ።
አሜን። አሜን።
አንተ ታላቅ ነህ።
አሜን።
አንተ በምድረ በዳ ስታኖር አይተናል።
አሜን።
እግዚአብሔር የዘላለም አምላክ ሆይ እጅህን ቀምሰናል። እግዚአብሔር የዘላለም አምላክ ሆይ ሰው ስታደርግ አይተናል።
አሜን።
ስታከብር አይተናል።
አሜን።
እግዚአብሔር የዘላለም አምላክ ሆይ አሁንም እዚህ የደረስነው አንተ በሰጠህን ኃይል፣ ጉልበት፣ እግዚአብሔር ሆይ አቅምና ጤና ሰርተን ነው እንጂ በኃይላችን ወይም በጉልበታችን አይደለም።
አሜን።
ይህንን ሁሉ ንብረት ያገኘነው በኃይላችንና በጉልበታችን አይደለም።
አሜን።
እግዚአብሔር የዘላለም አምላክ ሆይ አንተ በሰጠህን ኃይል፣ ጤናና ጉልበት እግዚአብሔር የዘላለም አምላክ ሆይ ነውና እናመሰግናለን፣ እናከብርሃለን።
አሜን። አሜን።
አንተን በልባችን ያለንን ሀብት በእጃችን ይዘናል።
አሜን።
ስጡ ለምትለን ሁሉ እንሰጣለን።
አሜን።
እግዚአብሔር የዘላለም አምላክ ሆይ ዘርጉ ለምትለን ሁሉ እንዘረጋለን።
አሜን።
እግዚአብሔር የዘላለም አምላክ ሆይ በጌታ በኢየሱስ ክርስቶስ ስም ይሄንን ጥበብ ስለሰጠን ደግሞ እናመሰግናለን።
አሜን።
ክብር ሁሉ ለአንተ ይሁን።
አሜን።
በዚህ ቤት ስላለው እግዚአብሔር ሆይ ስለ ወንድሞቼ ስለ እነዚህ እህቶቼ ሁሉ አመሰግናለሁ።
አሜን።
ስለነበረን ግንኙነት ሁሉ እግዚአብሔር ሆይ ተመስገን።
አሜን።
ስለዚህ ህብረት ተመስገን።
አሜን።
እግዚአብሔር የዘላለም አምላክ ሆይ አሁንም እግዚአብሔር ሆይ የምንናገረው የምናመልከው የምንዘምረው ሁሉ አንተን የሚያከብር ይሁን።
አሜን።
ወንድሜ እንዳለው እግዚአብሔር ሆይ አንተን ለማክበር ቢሆንልን እግዚአብሔር ሆይ መሆን የሚገባን ሳይሆን መሆን ከሚገባን በላይ ሆነን እግዚአብሔር ሆይ አንተን ማክበር እግዚአብሔር ሆይ እንዲሆንልን በዘመናችን በኢየሱስ ክርስቶስ ስም እንጸልያለን።
አሜን።
ሁሉ ክብር ለአንተ ይሁን።
አሜን።
አሁንም ቀሪ ጊዜውን ሁሉ ባርክ።
አሜን።
በጭውውታችን አንተ ከኛ ጋር ሁን።
አሜን።
እግዚአብሔር ሆይ ሁሉ ነገር ለበረከታችን ብቻ ይሁን።
አሜን።
ለጠላት ውርደት፣ ለጠላት ሽንፈት፣ ለጠላት እግዚአብሔር የዘላለም አምላክ ሆይ ለዘላለም ሐዘን ይሁን።
አሜን። አሜን። ሃሌሉያ። አሜን።
አሜን።
በጌታ በኢየሱስ ክርስቶስ ስም።
አሜን። አሜን። አሜን።